السلام عليكم ورحمة الله تعالى وبركاته። ኢንሻአላህ አላህ ስብሓነ ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓነ ወተዓላ ፈቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? አዚክሩ ሚን አስሀል ልዒባዳት፣ ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው። ለመተግበር ቀላሉ፣ ወላ ቱከሊፉ ጁህደን ወላ ወቅተን ወላ ማላ። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓነ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይህን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። لماذا ابتعدنا عن الذكر? ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب። يقول النبي صلى الله عليه وعلى آله وسلم፣ ነቢያችን ስ ሰለም እዚህ ሐዲሳቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። وأزكاها عند مليككم፣ ከአላህ ዘንድ የተወደደና የተመረጠውን፣ وأرفعها في درجاتكم፣ ደረጃችሁን ከፍ የሚያደርገውን፣ وخير لكم من إنفاق الذهب والفضة والمال፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه كما في الصحيحين من حديث أبي هريرة፣ በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى፣ አላህ ስብሓነ ወተዓላ እንዲህ ይላል፣ أنا عند ظن عبدي፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት። وأنا معه إذا ذكرني፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔም አወሳዋለሁ። وإن ذكرني في ملإ ذكرته في ملإ خير منه፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላይኮች ስብስብ መሃል እኔ ያወሳዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ፣ እኔ ወደ ባሪያዬ ክንድን ያህል እጠገዋለሁ። وإن تقرب إلي ذراعا تقربت إليه باعا፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠገዋለሁ። وإن أتاني يمشي أتيته هرولة፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ ስብሓነ ወተዓላ። ዚክር ትልቅ ደረጃ አለው። ወርቅ ብር ከመስጠት አላህ ስብሓነ ወተዓላ ካወሳኸኝ አውሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال፣ አንድ ሰው መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ብሎ አላቸው፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي፣ የዲን አልኢስላም ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به፣ እባክህን አትኩሬ የምይዘው ስራዬ ብዬ የምይዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يزال لسانك رطبا من ذكر الله፣ በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ፣ ዘክረው። أخرجه الترمذي وابن ماجه። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ለምን ይላሉ? ዚክር የማያደርግ ሰው እንደ ሞተ ነው፣ ዚክር የሚያደርግ ህያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة هي حياة القلب፣ ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى፣ ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى፣ በዚህ ሐዲታቸው ለምን ይላሉ? قال مثل الذي አሉ፣ ምሳያዎች እኮ አሉ፣ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت፣ አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ህያው እንደሆነና እንደሞተ ሰው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ህያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደ ሞተ ሰው ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስም ሞቷል። ይህ ሰው ህያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሓባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሓቢይ ከሙስሊሞች ጋር እያለ እንዴ እናንተ ተቀመጡ፣ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሓቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተው እባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደ ሞተ ሰው ነው። ሊንቀሳቀስ ይችላል፣ ግን ህያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። وسئل رسول الله صلى الله عليه وسلم أي الأعمال أفضل፣ ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። ሱብሓነላህ፣ ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱም መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه፣ ትልቁ በላጩ ነገር አንተ አላሁን ስብሓነሁ ወተዓላ እያስታወስከው መገናኘት፣ ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ስለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦች ጋር እየሄዱ እያሉ ወደፊት ሂዱ፣ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ ልሙፈሪዱን አሉ። እነዛ ሙፈሪዱን أي الذين تفردوا وتميزوا ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሓቦች ተገርሙና قالوا وما المفردون يا رسول الله፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ الذاكرون الله كثيرا والذاكرات፣ አላህን ስብሓነሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች፣ በላጮች እነዚህ ሰዎች ናቸው። ሱብሓነላህ፣ ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው። ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው። አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል? والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ ስብሓነ ወተዓላ أعد لهم አዘጋጅቶላቸዋል መግፊረተን መሀርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው። ሁሌም በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض። አንዴ ነቢዩላህ ሱለይማን ዓለይሂ ሰላም ከሰራዊታቸው ጋር ሆነው፣ የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ ስብሓነ ወተዓላ ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፎ ነው የሚወጣው በስርዓት። ልክ እንዲህ ተሰልፈው ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح ያ ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና قال ምን አሉ? والله አሉ፣ በአላህ ይሁንብኝ፣ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሓነላህ ያለ ተስቢሕ እኮ خير مما أعطي سليمان وأهله ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሓነላህ፣ አንዲት ተስቢሕ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢሕ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው فإنما أعطي سليمان يزول والتسبيحة تبقى። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይግረም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ትልቅ ግዛት ነበር የሰጣቸው። يا أيها الناس علمنا منطق الطير ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዕዋፋትን ማነጋገር ተሰጠን ይላሉ። አላህ ስብሓነ ወተዓላ ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንድ የነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል።
ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሁጂ ነው የምልሽ። የዛሬ ዓመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጊያለሽ፣ ቶሎ ሁጂ ስትላት ይሰማሉ ነቢ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ ዓመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ ዓመትማ የዝችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ። አሀ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ ስብሓነ ወተዓላ ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከእኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኔ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው መጃጃ።